እንደምን አላችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ ደህና። ክብር ለአምላካችን ለእግዚአብሔር ይሁን። እንደምን ሰንብታችኋል? እኛም ደህና ነን። ከቤተሰቤ ጋር በጣም ሰላም፣ በጣም ደህና። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ እንደ እግዚአብሔር ፈቃድ ለዚች ቀን ያደረሰንን አምላካችንን እግዚአብሔርን አመሰግናለሁ፣ አከብረዋለሁ። ለየት ያለ መልእክት በውስጤ ስላለ ይህንን መልእክት ከእናንተ ጋር ለመካፈል ፈልጌያለሁኝ። የእኔ መልእክት የሚያተኩረው ለዛሬ ለእናንተ ላካፍል ውስጤ የሞላውና የተሰማኝ እግዚአብሔር ፈቅዶት በጊዜው ላይ የሚሰጠው መልእክት ነው ብዬ አምናለሁኝ። የግርግሙ ጥቅልል ስጦታ የሚል ነው። የግርግሙ ጥቅልል ስጦታ። ጊዜውን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ልደት የምናከብርበት ከመሆኑ አንጻር የተነሳ ብዙ የተለያዩ ስጦታዎች ሰዎች ሊሰጡን ይችላሉ፣ ለሰዎችም ልንሰጥ እንችላለን። ግን የጊዜው ዋናው ባለቤት፣ ይሄ ጊዜ እንዲመጣ ያደረገው ዋናው ባለቤት፣ ስጦታነቱ ለእኛ ለምድር ሁሉ፣ ለእኛ ለሁላችን ሆኖ በግርግም የተጠቀለለ የተቀመጠ ስጦታ ነው እና በዚህ ዙሪያ አብረን እንከፋፈላለን ማለት ነው። አስቀድመን እግዚአብሔር አምላክ እንዲያስተምረን ስለዚህ ቃል እንጸልያለን። አጭር ጸሎት እናደርጋለን። አቤቱ የሰማይና የምድር ፈጣሪ የዘላለም አምላክ እግዚአብሔር አባታችን ሆይ፣ ስለዚች ጊዜና ስለዚህ ሰዓት እናመሰግንሃለን። ክብር ለአንተ ይሁን። በስጋችን ውስጥ ነፍሳችን፣ ሕይወታችን፣ እስትንፋሳችን ኑረው እግዚአብሔር ሆይ እስካሁን አንተን ለመስማት፣ ቃልህን ለመስማት ወይም በእስትንፋሳችን ለመተንፈስ፣ ለመነጋገር፣ ለመደማመጥ ይህንን እድል ስለሰጠህን ተመስገን። ክብር ለአንተ ይሁን። አቤቱ አምላካችን ሆይ የዚች ጊዜ ሰዎች የሆንነው ከአንተ የተነሳ ብቻ ስለሆነ እናመሰግንሃለን። ደግሞም እግዚአብሔር ሆይ የሚመጣው ቃል አባት ሆይ ከዚህ በፊት በሰማነው ብቻ ሳይሆን በአሁኑ በምንሰማው ደግሞ አንድ እርምጃ ወደፊት ፈቀቅ የምንልና ሕይወታችን የሚታነጽበት፣ የሚያድግበት፣ እግዚአብሔር ሆይ በበለጠ ደግሞ አንተን የምናውቅበት እንዲሆን በኢየሱስ ክርስቶስ ስም እለምንሃለሁኝ። የእያንዳንዳችንን ልብ አእምሮ እንድትቆጣጠርና እንድትረዳን እግዚአብሔር ሆይ መንፈሳዊ ዓይኖቻችን እንዲበሩ፣ ቃልህ በመንፈስ ኃይል እንዲገለጥ እግዚአብሔር ሆይ ከዚህ በፊት ካወቅነው በላይ እግዚአብሔር ሆይ እንዲገለጥልን በኢየሱስ ክርስቶስ ስም እለምንሃለሁኝ። እርዳን፣ ጊዜውን ባርክልን፣ በኢየሱስ ስም አሜን። ከመጽሐፍ ቅዱስ ውስጥ የሉቃስ ወንጌል ምዕራፍ 2 ከቁጥር 7 ጀምሬ ያለውን የእግዚአብሔርን ቃል አነባለሁኝ። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። የበኩር ልጇንም ወለደች፣ በመጠቅለያ ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው፣ እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም ወደ ማርያምና ዮሴፍ ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገራቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር።
እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይላል የእግዚአብሔር ቃል። በዚህ ቦታ ላይ ማርያም የክርስቶስ ኢየሱስ ምድራዊ እናት መንፈስ ቅዱስ ጸልሎባት ከጸነሰች በኋላ ኢየሱስ ክርስቶስን ወለደች። በዚህ በወለደችበት ጊዜ ደግሞ የእንግዳ ማረፊያ በሌለበት ቦታ ላይ ስለሆነ በግርግም ውስጥ፣ በከብቶች በረት ውስጥ፣ የሚሸት ቦታ ላይ፣ ምንም የሚመች ነገር በሌለበት ቦታ ላይ ወለደች። ጠቀለለችው፣ አስተኛችው። በሌሊት መንጋቸውን ይጠብቁ የነበሩት እረኞች ወደ እነርሱ መጡ። እንደተነገረም እንደተባለም ተጠቅልሎ በግርግም ውስጥ አገኙት። ስለዚህ ዛሬ የምንነጋገረው ይህ የከብቶች በረት ግርግም ውስጥ ጥቅልሉ ስጦታ ነው። በከብቶች በረት ውስጥ ስላለው ጥቅልሉ ስጦታ ነው የምናወራው። ማርያም ምን አደረገች ይላል? ጠቀለለችው፣ አስቀመጠችው። በግርግም ጠቀለለችው፣ በከብቶች በረት ውስጥ አስቀመጠችው። አብረው እዛ ነበር የተገኘው። በዚህ በክርስቶስ ኢየሱስ ልደት በዓል አከባበር ጊዜ ላይ ስለ ኢየሱስ ክርስቶስ ያልሰማ ያለ አይመስለኝም። እስላሞች የጌታን ልደት የማያከብሩ ካልሆኑ በቀር፣ እነርሱም በጣም ሩቅ የሆኑ ካልሆኑ በቀር፣ ስለ ኢየሱስ ክርስቶስ ልደት በዓል አከባበር ይብዛም ይነስም በትንሹም በትልቁ ያልሰማ ያለ አይመስለኝም። ይሁንና ግን ስለዚህ ስጦታ እግዚአብሔር አምላክ የሰማይና የምድር ፈጣሪ ልዑል አባት እግዚአብሔር ለምድር ሁሉ ለሰው ሁሉ የሚሆንን ስጦታ ሲሰጥ በከብቶች በረት በግርግም ውስጥ ተጠቅልሎ የተገኘው ይሄ ስጦታ ምን ያክል ገብቶናል? ምን ያክል አውቀነዋል? የስጦታው value፣ የስጦታው ዋጋ፣ የስጦታው ክብር፣ የስጦታው መጠን የሚገባን ስጦታውን ገልጠን ማየት ስንችል ነው። ገልጠን ስንመለከተው ብቻ ነው። መጀመሪያ ላይ ይሄ ስጦታ ለዓለም ሁሉ የተሰጠ መሆኑን አምነን፣ ለእኛ የተሰጠን እንደሆነ አምነን፣ መላእክት መጥተው ሲያበስሩ በታላቅ እግዚአብሔር ክብር፣ የጌታ ክብር ባለበት ብርሃን በጨለማ ቦታ ላይ እንዲበራ ባደረገው ክብር መጥተው ያበሰሩት ይህ ስጦታ ለእኔም ነው፣ ለእርሶም ነው፣ ለአንቴም ነው፣ ለአንቺም ነው። ይህ ስጦታ ለእኔ ነው ብለን ካልን እየገለጥን ስጦታው የያዘውን ነገር መጠቀም፣ ጥቅማ ጥቅሞቹ የያዙትን ሁሉ ፓኬጁን ማወቅና ገልጠን ከውስጥ እያወጣን enjoy ማድረግ ያስፈልገናል። ይህ የጥቅልል ስጦታ፣ ይህ በግርግም ውስጥ የተገኘው የጥቅልል ስጦታ፣ ይህ እረኞች መጥተው ያዩት ጥቅልል ስጦታ፣ እንደተነገራቸው ያገኙት የጥቅልል ስጦታው ኢየሱስ ክርስቶስ ነው። ኢየሱስ ነው። እግዚአብሔር ይህንን ስጦታ፣ ይህንን አንድያ ልጁን ኢየሱስ ክርስቶስን ወደ ምድር ሲልክ፣ ሲሰጠን፣ ስጦታ አድርጎ ሲያቀርብልን ከእኛ ከሆነ ከምንም ነገር አይደለም። በውስጡ ካለው ከፍቅሩ ብዛት የተነሳ ብቻ ቸርና ደግ የሆነ አምላካችን እግዚአብሔር ይህንን ስጦታ ሰጥቶናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ እንዲህ ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። እግዚአብሔር ዓለሙን እንዲሁ ወዶአል። ወገኖቼ፣ እዚህ ጋር አሁን ስጦታው ለዓለም ሁሉ ነው፣ ለተቀበሉት ሁሉ እንዲሆን ነው። ለተሰጣቸው ማለት ለዓለም ሁሉ ነው የተሰጠው፣ የኔ ነው ብሎ ለሚቀበል፣ እንደገና ያ የኔ የተባለው ስጦታ እየተገለጠ ውስጡ የያዛቸው የደስታ ምንጮች ሲታዩ ስጦታውን በጣም እናከብረዋለን። ሰምተን በየዓመቱ በየዓመቱ እድሜያችንን አስልተን ራሳችንን ካወቅንበት ጊዜ ጀምሮ ለስንት ዓመታት ይህንን በዓል እንዳከበርን፣ ከእያንዳንዱ ዓመት በኋላ ምን ያክል ትርጉሙ እየገባን እያከበርን እንዳለ ባላውቅም፣ ለእኔ ግን በዚህን ጊዜ ይሄ ተገልጦልኛል። ይሄ ስጦታ ሲገለጥ የሚሰጡ ብዙ ብዙ ጥቅሞችና መረዳት ያሉብንና በዛም ደግሞ በዛ መጠን ልክ ደስ ልንል የሚገባን ብዙ ነገሮች አሉ። ዛሬ ይህንን ስጦታ አብረን እንገላልጣለን። ያ ማለት በጣም ብዙ ስለሆነ ከውስጡ እየገለጥን የምናወጣው ይህ ኢየሱስ ክርስቶስ የያዘው የኛ አንዱ ስጦታ፣ ከእግዚአብሔር አምላካችን የተሰጠን ይህ ስጦታ የያዘው ነገር ብዙ ከመሆኑ የተነሳ ሁሉን መዘርዘር አንችልም። ነገር ግን ጥቂቶቹን እየዘረዘርን እያንዳንዷን እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ስጦታ ዋጋ ያለው ስጦታ ነው። ይሄ ስጦታ ትልቅ ስጦታ ነው። ይሄ ስጦታ አባገና የሚሰጠው ስጦታ አይደለም። ይሄ ስጦታ ከእንግዳ መቀበያ ክፍላችን በሳሎን ውስጥ ከዛፉ በታች አሁኑ ዘመን እንደሚደረገው የተቀመጠ ስጦታ አይደለም። መላእክት ያበሰሩት፣ በጨለማ ውስጥ ብርሃን ይዞ የመጡበትና ያበሰሩልን ስጦታ ነው ይሄ ስጦታ። ስለዚህ አባገና በሕይወት የለም፣ አልነበረም አንድም ዘመን፣ አሁንም አይኖርም። ከሰሜን ዋልታ ተነስቷል፣ ምድር እየዞረ ነው፣ እዛ ደርሷልና ይሰጣል ብለን በ wish list የምንመኘው ስጦታ ብለን ብንመዘግበው የማናገኝ ስጦታ እግዚአብሔር አምላክ በአንዱ በግርግሙ ጥቅል ውስጥ ሰጠን። እግዚአብሔር ስሙ የተባረከ ይሁን። በአንዱ በግርግም ጥቅል ውስጥ በከብቶች በረት ውስጥ በተወለደው በዛ ውስጥ ሰጠን። ስለዚህ እነኚህን ጥቅሎች እያወጣን እናያለን። ክብር ለእግዚአብሔር ይሁን። አንደኛ፣ እኔ ይህንን ስጦታ ግልጥ ባረገው የማገኘው የመጀመሪያው ነገር የእግዚአብሔር ልጅነት ስልጣን ነው የሚሰጠኝ ይሄ ስጦታ። የአምላካችን የሰማይና ምድር ፈጣሪ የልዑል አምላክ የእግዚአብሔር የልጅነት ስልጣን ይሰጠኛል ይሄ ስጦታ። በግርግሙ ስጦታ፣ የተናቀ ቦታ ላይ ያለው ስጦታ፣ ማረፊያ አጥቶ በከብቶች በረት ውስጥ ተጠቅልሎ የተቀመጠው ይሄ ስጦታ የእግዚአብሔር ልጅነትን ስልጣን ይሰጠኛል። ባውቀው ይሄን ስጦታ ገልጬ የእግዚአብሔር ልጅነት ስልጣን እንደሚሰጠኝ ባውቀው ዋጋ ይሰጠዋለሁ ማለት ነው። Enjoy አደርገዋለሁ፣ ደስ ይለኛል የእግዚአብሔር ልጅነት። ሰው ታላቅ ወንድም አብሮት ካለ ታናሽ የሆነው ወንድሙ ይኮራል። በሰፈሩ ውስጥ ሀብታም የሆነው አባት ያለው ልጅ ደግሞ በአባቱ ይኮራል። ንጉሥ የሆነው ደግሞ እንደዚሁ በንጉስነቱ ልጅ አባቱ ንጉሥ ስለሆነ ይኮራል። የሰማይና የምድር ፈጣሪ የዘላለም አምላክ ክንደ ብርቱ የሆነው እግዚአብሔር አምላክ የእሱ ልጅ መሆን እንዴት እንደሚያኮራ! ሃሌሉያ! ክብር ለእግዚአብሔር ይሁን። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንዲህ ይላል። ይህንን በሚመለከት ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። በስሙ ለሚያምኑት ምን ካደረጉ በኋላ? ከተቀበሉ በኋላ፣ ይህ ስጦታ የተሰጠኝ ለእኔ ነው ብዬ ከተቀበልኩ በኋላ፣ በዚህ ስጦታ ስም በክርስቶስ ኢየሱስ አምኜ የእግዚአብሔር ልጅነት ስልጣን ተሰጠኝ። ክብር ለእግዚአብሔር ይሁን። ተሰጠን ወንድሞቼ፣ እህቶቼ፣ ተሰጠን ወገኖቼ። የእግዚአብሔር ልጅነት ማለት እንኳ ገና ሳንገባበት የሰው ልጅ እንኳ ከሆንን፣ የአንድ ሰው ልጅ ቤተሰብ ሆነናል። ልጅ ከወለድን በኋላ ያ ልጅ የአባቱ ወራሽ ነው፣ የቤተሰቡ ወራሽ ነው። እኛ የእግዚአብሔር ልጆች ስንሆን ደግሞ ወራሾቹ ነን። ምክንያቱም ይሄም በቃል ተመርኩዘን ነው የምናወራው። ሮሜ 8:16፣ 17 እስከ 17 ያለው የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ካለ በኋላ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን ይላል። ክብር ለእግዚአብሔር ይሁን። ይህ በግርግም ተጠቅልሎ የመጣው ስጦታ ወገኖቼ ስንገልጠው የሚሰጠን አንዱ በረከት ወይም ትልቁ ነገር ካወቅነው የእግዚአብሔር የልጅነትን ስልጣን ሰጠን። የእግዚአብሔር ልጅ ነኝ እኔ። ክብር ለእግዚአብሔር ይሁን። ሃሌሉያ! የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነሽ እህቴ። ሃሌሉያ! ሁለተኛው፣ ይህ ስጦታ ግልጥ ስናደርግ የሚሰጠኝ ለእኔ፣ እኔ እንዳው ገልጬ ዛሬ አየሁት ብል የማገኘው አንዱ ነገር ኃጢአቴን፣ መተላለፌን፣ በደሌን ሁሉ የሚፈውስ መድኃኒት ነው። ሃሌሉያ! የኃጢአት መድኃኒት፣ ከእግዚአብሔር ጋር የለየንን፣ ከእግዚአብሔር ጋር ያራራቀንን፣ ግድግዳ በመካከላችን ያደረገውን የሚንድና ፈውስ የሚሰጥ መድኃኒት ነው። ዮሐንስ 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 መጥምቁ ዮሐንስ የተናገረው ቃል እንዲህ የሚል ነው። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። ወገኖቼ፣ ይህ ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የእግዚአብሔር በግ፣ በከብቶች በረት በግርግም ውስጥ በማርያም በኩል በመላእክት አብሳሪነት የመጣው ይህ ስጦታ የኃጢአት መድኃኒት ነው። ኃጢአተኛው ሊፈወስ የሚችልበት መድኃኒት ነው። ፈውስ ነው። ከእግዚአብሔር ጋር የእርቅ መድኃኒት ነው ለእኛ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ልንታረቅ የምንችልበት መድኃኒት፣ means፣ መንገድ ነው። እግዚአብሔር ይባረክ። ሶስተኛው፣ ይህ ስጦታ ስንገልጠው ምን ይለናል? እኔ ወደ አብ የማደርሳችሁ መንገድ፣ በዛም ደግሞ የመግቢያ በር ነኝ ይላል። ይሄ ስጦታ እኮ መንገድ ነው፣ ወደ አብ የሚያደርስ መንገድ፣ ወደ መንግስቱ የሚያስገባን በር ነው። ይሄ ስጦታ በግርግም በከብቶች በረት ውስጥ የመጣው ይሄ ስጦታ ስትገልጠው value ምን ይላል? እኔ ወደ አብ የሚያደርስ መንገድ ነኝ፣ እኔ በር ነኝ፣ ሰተት አድርጎ የማስገባ ይላል። ዮሐንስ 14:6 ላይ ኢየሱስም ራሱ ነው የሚናገረው፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እግዚአብሔርን እንፈልገዋለን። በምድር ላይ ያለው ፍጥረት በሙሉ በዚህም በል በዛ የሚያስበው እግዚአብሔር ጋር መገናኘት ወይም እግዚአብሔር ጋር መድረስ ነው የሚፈልገው። በተለያየ መንገድ ይሄ ነው ያ ነው፣ መላምቱ ብዙ ነው። ግን the only way፣ ብቸኛው ወደ አብ ወደ እግዚአብሔር የሚያደርሰው መንገድ ቢኖር ኢየሱስ ነው። እሱም እውነት ነው፣ እርሱ ደግሞ በር ነው። ስለዚህ ይሄ ስጦታ ወደ አብ ጋር የሚያደርስ መንገድ፣ እውነት፣ በር ነው፣ ለእኛ ሕይወት ነው። አራተኛው፣ ይህ ስጦታ ስንገልጠው የህይወት ብርሃን የሚሰጥ ስጦታ ነው። የህይወት ብርሃን። በዚች ምድር ላይ ስንኖር ጨለማ ነው ህይወታችን። ከእግዚአብሔር በተለየንበት ጊዜ ጨለማ ነው ነገራችን። ነገር ግን ይህ ህይወት ትርጉም እንዲኖርና ብርሃን ውስጥ እንድንመላለስ የሚያደርገን ይህ ስጦታ ነው። ይህን ስጦታ ከተቀበልን፣ የኔ ነው ብለን አውቀን ከገለጥነው ምን ይላል? እኔ የህይወት ብርሃን ነኝ ይላል። እኔ ለህይወት ብርሃን የሚሰጥ እኔ ነኝ ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም፣ በጨለማ አይመላለስም ይላል። ወገኖቼ፣ አልታከታችሁም? የምድር ኑሮ የሚሰማው ውጥንቅጡ፣ የጩኸቱ ብዛቱ፣ በፖለቲካው በሉት፣ በምን በምን በሉት፣ በ every side ስትመለከቱት ኑሮ ግራ የገባው ነው የሚመስለው። በዚህን ጊዜ ግን ብርሃን የሚሆን፣ የምንራመድበትን የእግር step ኣችንን የሚያሳየን አንድ እውነትና ብርሃን አለ፣ እርሱም ኢየሱስ ክርስቶስ ነው። ይሄኛውም በግርግም በከብቶች በረት ውስጥ በማርያም በኩል መጥቶ በመላእክት አብሳሪነት በግርማ በሞገስ በብርሃን በምድር ላይ ተገለጠው የተገኘው ያ የጥቅልሉ ስጦታ ነው። ክብር ለእግዚአብሔር ይሁን። ይህ የጥቅልል ስጦታ ደግሞ የሕይወት እንጀራና ውሃ ነው። ሃሌሉያ! የሕይወት ዘላለም ሕይወት፣ የነፍሳችን ሕይወት፣ ነፍሳችንን የሚያረካ የሕይወት ውሃ፣ የሕይወት እንጀራ ነው ይሄ ስጦታ። ዮሐንስ 6:35 ምን ይላል? ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁል ጊዜ ከቶ አይጠማም ይላል። ሃሌሉያ! ይህ የተሰጠን ስጦታ የሕይወት እንጀራ፣ የሕይወት ውሃ፣ ፈጽሞ የማንጠማው፣ አንጠማም። ከጠጣነው፣ ስጦታውን ገልጠን በሙሉ በሙሉ ከጠጣነው አንጠማም። የሕይወት እንጀራ ነው፣ ያኖረናል። ይህ ስጋ የሚበላውን ቢያጣው እንኳ የነፍስ እርካታ፣ የነፍስ ጥማት ሁሉ ደርሶለት የሚያኖር ስጦታ ነው ይሄ። ሃሌሉያ። እንደገና ሌላኛው ስንገልጥ፣ ይሄን ስጦታ ክፍት ስናደርግ ምን ይላል? እግዚአብሔር ከኛ ጋር ይላል። አማኑኤል፣ እግዚአብሔር ከኛ ጋር። ይህ ስጦታ የሰማይና የምድር ፈጣሪ አምላክ እግዚአብሔር ከኛ ጋር፣ ከሰው ጋር፣ ከእኔ ጋር፣ ከአንቺ ጋር፣ ከአንተ ጋር፣ ከወገኖች ሁላችሁ ጋር የሚያስገኝ ነው። እግዚአብሔር ከኛ ጋር አብሮነትን ፈጥሮ የሚኖርበት ነው ይሄ ስጦታ። እግዚአብሔር ከኛ ጋር። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። እግዚአብሔር ከኛ ጋር ማለት ነው ትርጉሙ። ማቴዎስ 1:23። እስከ ዓለም ፍጻሜ ከኛ የማይለይ፣ ቀኝ እጃችንን የሚይዝ፣ ቀኝ እጁ በእኛ በታቻችን የሚደግፍ፣ ነገራችንን የያዘ። ሃሌሉያ! ይሄ ነው ይሄ ስጦታ። ይሄ ነው የግርግሙ ጥቅልል ስጦታ። እንግለጠው፣ እንየው፣ የያዘውን ነገር እንረዳው። More ዋጋ እንሰጠዋለን። ሰምተን ብቻ አናልፍም። ይህ ስጦታ መልካም እረኛ ነው። መልካም እረኛ ነው። መልካም እረኛ እኔ ነኝ ይላል ኢየሱስ በዮሐንስ 10:11 ላይ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። ሃሌሉያ። ከእኛ ባልሆነ ነገር፣ ከሱ ከራሱ ከእግዚአብሔር በሆነው ነገር የሰውን ልጅ ከእርሱ የጠፋውን ፈልጎ አግኝቶ እኔ መልካም እረኛ ነኝ፣ እኔ አሰማራችኋለሁ፣ በእኔ ታመኑ፣ እናንተን የሚጎዳ ነገር አይመጣም። እናንተን ለመከላከል፣ እናንተን ለመጠበቅ፣ እናንተን በደህንነት ውስጥ ለማስቀመጥ እኔ ነፍሴን ሁሉ አኖራለሁ ይላል። ደግሞ መስቀል ላይ አኖሮልናል። ክብር ለእግዚአብሔር ይሁን። ይሄ ስጦታ ያ ስጦታ ነው። ይሄን ስጦታ ንቀን እንዳናልፈው ነው። ይሄ ስጦታ ነፃ አውጪም ነው። ነፃነት አብሳሪ ነው። ባስጨነቀን ነገር ላይ ድል ሰጪ ነው። ክብር ለእግዚአብሔር ይሁን። ኢሳይያስ 61 ላይ ቁጥር 1ና 2 እንዲህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ይሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን ይጠግን ዘንድ፣ የተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ ልኮኛል። ይሄ ስጦታ በከብቶች በረት በግርግም ውስጥ ተጠቅልሎ ሲቀመጥ ይህንን ሊያደርግ ነው የመጣው። በምድር ኑሯችን ላይ እንራባለን፣ እንጠማለን። ፈውስ አለው፣ ነፃ ያወጣል። ከዛ ሁሉ በላይ አቅም ያለው፣ ስልጣን ያለው ነው እሱ። ቀጥሎ ያለው እንዲህ ይላል። ይሄ ስጦታ አለቃ ነው፣ መካሪ ነው፣ ኃያል ነው፣ አባት ነው ይላል። ይሄ በአንድ ጥቅስ ውስጥ በኢሳይያስ 9:6 ላይ የተጻፈ ነው እና አነበዋለሁ። እንዲህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ባለስልጣን ነው። በዚህ ቦታ ላይ ምን ይላል? አለቅነትም በጫንቃው ላይ ይሆናል። አለቅነት፣ ባለስልጣንነት፣ ኃላፊነቱን በሙሉ የገዢነቱን ስፍራ የመያዝ ነገር ነው። ለሁሉ ገዢ መሆን ማለት ነው። ይሄም ደግሞ በፊልጵስዩስ 2:6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ስለዚህ አዛዥነት፣ ስልጣንነት ተሰጠ። ይሄ ስጦታ በግርግም የወጣው ይሄን ስላደረገ በእግዚአብሔር አብ ልክ መኖርን እንደ መቀማት አልቆጠረውም። ራሱን አዋርዶ መጥቶ ነፍሱን ለበጎቹ ሰጥቶ ድል ነስቶ በመውጣቱ ምክንያት ይኸው ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይላል። ይሄ ስጦታ አዛዥ የሆነ ነው፣ መካሪ ነው። በምክሩ ግሩም አምላክ ነው። ግራ ለሚያጋባን ነገር ሁሉ መፍትሄ አለው። መዝሙር 66:5 ላይ እንዲህ ይላል፣ ኑ ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ ምክሩ ግሩም ነው። ይሄው በማርያም በመንፈስ ቅዱስ በማስጸነስ፣ በግርግም በከብቶች በረት ውስጥ በማስወለድ ይኸው ድንቅ ሰራ። ይህ ስጦታ የተናቀ ቦታ ላይ የተገኘው ይሄ ስጦታ ግሩም ነው። አሰራሩ ድንቅ ነው። እና ልክ እንደዚህ አድርጎ ደግሞ ምን ያደርጋል? ምክሩም ግሩም ነው። በሰው አእምሮ የማይመረመር ምክር አለው። ኃያል ነው። ሞትን ድል የነሳ ነው። ሞትን አሸነፈ። መቃብር ውስጥ ገባ፣ ፈንቅሎ ተነሳ። ሃሌሉያ! ይህ ስጦታ power አለው። ይህ በግርግም ጥቅል ውስጥ የተገኘው ስጦታ power አለው፣ ጉልበት አለው፣ ኃይል አለው። ስለዚህ ኃያል ነው። ዮሐንስ በራእዩ ላይ ያየው እንዲህ ይላል፣ መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ይሄ ስጦታ ይሄ ነው። ጉልበት ያለው ነው። ኃይል ያለው ነው። አቅም ያለው ነው። ሞትን የሚያሸንፍና ያሸነፈ ነው። ክብር ለእግዚአብሔር ይሁን። አባት ነው። አባት ነው። ይራራል። አባት ነው። እንደ ዓይን ብሌን ይንከባከበናል። አባት ነው። የሚያስፈልገንን በጊዜው ይመግበናል፣ ይሰጠናል። አባት ነው። ለአደጋና ለአውሬ አሳልፎ አይሰጠንም። ይወደናል። አባት ነው እግዚአብሔር። ሰላም ሰጪ ነው ይላል። ይሄ ሁሉ የሚጠቅስ ያለሁት በኢሳይያስ 9:6 ላይ ያለው ነው። አለቅነትም በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ከተባለው ውስጥ እያወጣሁት ያለሁት ነው። እነኚህ በሙሉ በዚህ ጥቅል ውስጥ ያለው በረከቶች ናቸው፣ ጥቅሞች ናቸው። ቢገባን ገልጠን ብናየው በየቀኑ በየጊዜው ልንደሰትበትና ልንኮራበት ወይም ነፍሳችንን ልናረካበት የምንችላቸው በረከቶች ናቸው በጥቅሉ ውስጥ ያሉት። ሰላም ሰጪ ነው። የሰላም አለቃ፣ የዘላለም ሰላም፣ ምንም ፍጻሜ የሌለለት ሰላም። ምን ይላል ኢየሱስ? ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም ይላል። ምክንያቱም ቅድም እንዳልነው እግዚአብሔር ልጆች ነን፣ የመንግስቱ ወራሾች ነን። እንደገና ምንድን ነው የሚለው? አማኑኤል ከእናንተ ጋር ነው የሚል ነው። እግዚአብሔር ከኛ ጋር። ስለዚህ በቃ ለምንም አሳልፎ የሚሰጠው ነገር የለም። ዋስትናችን ክርስቶስ ኢየሱስ። ይህ ጥቅል፣ ይህ በግርግም ውስጥ የተመጣው ስጦታችን ነው። ሃሌሉያ። በመንፈስ ቅዱስና በእሳት ያጠምቃል ይሄ ስጦታ። ሉቃስ 3:16። ዮሐንስ መልሶ እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ይላል። ሃሌሉያ። አባቴ ሆይ ስምህ የተባረከ ይሁን። ቅዱሱን መንፈስህን ያልከለከልከን፣ አንተ ወደ ላይ በወጣህ ጊዜ ወደ ታች ያንን መንፈስህን ስለላክልን፣ በአሁኑ ጊዜ ከእኛ ጋር እንዲሆን እግዚአብሔር ሆይ ስላደረክና ይህንንም ቃልህን እንዲገልጥልን፣ እውነቱንም እንዲገልጥልን፣ እንዲያስተምረን፣ እንዲመራን እግዚአብሔር ሆይ ስላረክልን እናመሰግንሃለን። ኢየሱስ ክርስቶስ ሆይ ተመስገን። ይህ የግርግሙ ስጦታ ሆይ ተመስገን። ዛሬ የአንተ ክብር ነው። እግዚአብሔር አምላካችንና አባታችን ሆይ ሁል ጊዜ ልናከብርህና በስጦታነትህ ልንደሰት ይገባናል። ደግሞም በተለየ ሁኔታ በዓመት በዓሉ ጊዜ እግዚአብሔር ሆይ ይሄ ጊዜ ለየት ባለ ሁኔታ ስለ ኢየሱስ ክርስቶስ አስበን የምናመሰግንበት ሲሆን የእርሱ ቀን አርገን የምናስብበት እንጂ ከሰዎች ስጦታን የምንቀበልበትና የምንሰጥበት ብቻ እንዳይሆን እግዚአብሔር እርዳን። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ፣ ስለዚህ ስጦታ አልሰማንም የምትሉ ካላችሁ እንግዲህ ስሙ። እንዲህ አይነት ስጦታ ተሰጥቶናል። ለዓለም ሁሉ ነው የተሰጠው። ለተቀበሉት፣ በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ይሄ ስጦታ ተቀበሉት፣ ክፈቱት፣ ውስጡ ያለውን በረከት ጥገቡ፣ ጠጡ፣ ቅመሱ፣ እዩ። ቀደም ብለን ስጦታውን የተቀበልን እኛ፣ ቀደም ብለን የዛሬ ስንት ዓመት ያወቅን እኛ እስካሁን ገልጠን ያልደረስንባቸው በረከቶች አሉ፣ አላለቁም። ግለጡት፣ ጨምራችሁ ግለጡት፣ ይወጣል ብዙ በረከት። እንደነገርኳችሁ በዚህ ክፍል ውስጥ ጥቂቶቹን ነው እኔ ለመዘርዘር የሞከርኩት። ምክንያቱም በውስጤ የተሰማኝ ይሄ ስለነበረ ሰዓትም አይበቃም፣ ብዙ ማለት ይቻላል። ነገር ግን ይሄንን ላረግ እግዚአብሔር ፈቅዷል። እናንተ ደግሞ በቤታችሁ ውስጥ ግለጡት ይሄንን ስጦታ። በቃ ጨርሻለሁ ብላችሁ ካርቶኑን ወደ ጎን እንደሚተው አታድርጉት። አለው፣ ገና ብዙ አለው፣ ይዛቃል፣ ከውስጡ ደግሞ ይመነዠራል፣ ይወጣል ገና ብዙ። ክብር ለእግዚአብሔር ይሁን። ሃሌሉያ! ለአምላካችን ለእግዚአብሔር ክብር ይሁን። ይህንን ጊዜ ስለሰጠን ስሙ የተባረከ ይሁን። ከዚህ ቃል ውስጥ እናንተን የሚያንጽ አንድ ነገር ቀርቶላችኋል ብዬ አምናለሁ። ያለ ምክንያት ይህንን እንዳዘጋጅ እግዚአብሔር አልጠራኝም። ምክንያት አለው። ተባረኩ። ወዳችኋለሁ። ክብር ለእግዚአብሔር ይሁን። አሜን።